አድዋ ድል ሲነሳ በሙዚቃው ዘርፍ የማይረሱ ሁለት ታላላቅ ከያንያን በምናባችን ድንቅ ይሉናል። አድዋ ቦታው ድረስ ይወስዱናል። ከያንያኑ በግጥማቸው የልባቸውን ቀለም ያንጸባርቃሉ። በዜማቸው የብርሃንን አንጀት ያረሰርሳሉ። ማንነቱንና ታሪኩን ያላወቀ ትውልድ ታሪክ ሊሰራ አይችልም በማለት እውነታን ያጋራሉ። ጂጂ እና ቴዲ የአድዋ ታሪክ ማህደር እየገለጹ ሲዘምሩ እጅን ከአፍ ላይ አስጭነው ግርምትን ያጭራሉ። ጠቢቦቹም ሀገራችን ዛሬ ጸንታ ለመቆሟ ምስጢር የትናንት መስዋዕትነት ለዛሬ ነጻነት መሆኑን ይናገራሉ። የተሰጠኝ ሕይወት ዛሬ በነጻነት ሰው ተከፍሎበታል ከደምና ካጥንት ትላለች ጂጂ። ቴዲም ይህን ሐሳብ ሲያጠነክረው ወይ ሳልለው ብቀር ያኔ እኔን አልሆንም ነበር እኔን ይለናል። ጂጂ አድዋ፣ ቴዲ ጥቁር ሰው ሲሉ የብዕር ቀለማቸውን ከያሬዳዊ ዜማ ጋር አዋህደው ያቀነቀኑት የአድዋ መዝሙር ነው ቢባል ማጋነን አይሆንም። እኚህ ስራቸው ዘመን የማይሽራቸውና ጊዜ የማይገድባቸው በመሆናቸው በሀገር ወዳድ ልብ ውስጥ ታትመው ይቀመጣሉ። ስለ ጂጂ አድዋ የተሰኘው ሙዚቃ ሳትትም የጂጂ አድዋ የተሰኘው ሙዚቃ በ1 ሰዓት ከ30 ደቂቃ ውስጥ የተሰራው የጂጂ የቀድሞ ማኔጀር እንዲሁም bass guitarist ቶማስ ጎበና ነበር። በአንዱ ቀን ታዲያም ፕሮፌሰር ኃይሌ ገሪማ አድዋ የተሰኘው ፊልማቸውን አሜሪካ ላይ ሊያስመርቁ ፈልገው የቶማስ ጎበናን ባንድ ተከራዩም። መድረኩን በ classical ብቻ ነበር ሊያጅቡት የታሰበው። ፕሮፌሰር ኃይሌ ወደ ቶማስ ይመጡና እስኪ ለፊልሙ ምርቃት መክፈቻ የሚሆን ዘፈንም ፈልግ፣ ብቻ ሴት ኢትዮጵያዊት ትሁን ይሉታል። ቶማስም እሺ ብሎ ማንን እንደሚጋብዝ እያሰበም ወደ ቤቱ ያቀናል። ቤቱ ከደረሰ በኋላ ከባልደረቦቹ ጋር ልምምድ ይጀምራል። ማታ 2 ሰዓት ገደማም ጂጂ ወደ ቶማስ ቤት ጎራ ትላለች። ቶማስም ለጂጂ ፕሮፌሰር ኃይሌ ዘፋኝ ይፈልጋሉ፣ ለምን አንቺ አትሰሪውም ይላታል። ጂጂም ሊዘጋጅ የታሰበውን ፕሮግራም ተረድታም ከራሷ ጋር ልትማከር ወጣለች። ከ1 ሰዓት ከግማሽ ደቂቃ ቆይታ በኋላም ተመልሳ መጣች። ቶማስ አዲስ ሙዚቃ ሰርቻለሁ እናጥናው አለችው። እንዴ ፕሮፌሰር ኃይሌ እኮ ናቸው፣ በጣም ነው የምንፈራቸው፣ የማይሆን ስራ ይዘን ገብተን እንዳናበላሸው ይላታል። ቆይ ለምን ማማ ኢትዮጵያ የሚለውን ዘፈን አትጫወችም አላት። ጂጂም እሺ በማለት ተስማማች። በማግስቱ ጠዋት ብዙ ሕዝብ በተሰበሰበበት መድረክ ላይ ወጡም። ያልታሰበ ነገር ተፈጠረም። ጂጂ ሁሉንም በምልክት ጸጥ በሉ አለቻቸው። እነ ቶማስም ያጠኑትን መጫወት አቆሙም። ትላልቅ እንግዶች ከፊት ተቀምጠው ነበር። ጂጂ አድዋን ያለ ሙዚቃ መሳሪያ በድምጿ ብቻ መዝፈን ጀመረች። የሰው ልጅ ክቡር ስትል ክው ብሎ ደነገጠም። ቶማስ ሰምቶም አያውቀውም። በልቡም ያላጠናውን ሙዚቃ ከየት አመጣች አለም። ይህ ስራ በ1 ሰዓት ከ30 ደቂቃ የተደረሰ ዘፈን ነበር። ከፕሮፌሰር ኃይሌ ጋር የተቀመጡ ነጭ ምሁራን ቋንቋውን ትርጉሙ ሳይገባቸው በዜማው ልብ ገጪነት እንባቸውን መቆጣጠር አቃታቸው። ጂጂም ደንግጣም እየዘፈነች ወደ ቶማስ ዞራም ምንድነው በሚል አስተያየት አየችው። ቶማስም በምልክት ቀጥይ አላት። ዘፍና ስትጨርስ ታዲያም አዳራሹ በአድናቆት ብዛት በእግሩ ቆመም። ፕሮፌሰር ኃይሌ ከደስታቸው ብዛት አንቺን ጉደኛ መተዋወቅ እፈልጋለሁ አሉ። ከዓመታት በኋላም ይህ ተወዳጅ ዘፈን ወይም መዝሙር አልበም ሆኖ ወጣ። የሰው ልጅ ክቡር፣ ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን፣ ሰውን ሲያከብር በደግነት በፍቅር በክብር ተጠርቶ በክብር ይሄዳል። ሰው ሊኖር ሰው ሞቶም የተሰጠኝ ሕይወት ዛሬ በነጻነት ሰው ተከፍሎበታል ከደምና ከአጥንት፣ ስንት ወገን ወደቀ በነጻነት ምድር። ትናገር አድዋ ትናገር ትመስክር፣ ትናገር አድዋ ትናገር ሀገሬ እንዴት እንደቆምኩኝ ከፊታችሁ ዛሬም። ክብር ይህን ቀን በኩራት እንድናከብር ላስቻሉን አባቶቻችን። በአበባየሁ ሰይፈ ትናገር ብዕር።